ፓስፖርት እናንተ ነው።
እሱማ ግዴታ ነው። የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ከመጣሁ
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢብ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው ወይ ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስትያቸው ስራ ከሌለ እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታተው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ላይ
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት አለ
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
ይኸው የበደልሻት ልጅ ይኸው።
በደል እኮ እሷ እኮ የበደልኳት overstay የገባች ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወር እኔና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላለሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደረችኝም ትያለሽ እንዴ?
አላበደረችኝም حبيبتي፣ ማንም አላበደረኝም።
ከፍላለሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ።
ከወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ እስኪደርስ አበደረችሽ። እስከ ወሩ መጨረሻ ታዲያ ማበደር እኮ ለምን አንድ ቀን አይሆንም? ማበደር እኮ ማበደር ነው።
ዋና ዋና ያሉ እንደዚህ ቢሮ ውስጥ ደብድበው እንትን የሚሉትን ለምን አውጥታችሁ ለምን እንትን አትሉም?
ስጭኝና ስጭኝ
ወንድ የሆነ
ከምታወሪ ስጭኝ ስጭኝና እኔ ቢሮአቸው ለመለጠፍ ቪዲዮ ልስራ። ስጭኝ፣ ካልሰራው ጠይቂኝ። ስጭኝና ቢሮ መረጃ ስጭኝና ቪዲዮ ካልሰራው ቢሮ ነኝ ጠይቂኝ።
ያውቃሉ። ለምን አይሰጡሽም? እኔ እኮ ቤቴ ከፍቼ
የምታወሪ አንቺ ራስሽን ወክለሽ ስጭኝና
ናገር ለምን ብዬ ነው የምናገረው? ሌላ ሁሉም ጸጥ ብሎ ስለምናገር ነው የተቀመጥኩት። እኔ ቤቴን ከፍቼ live ላይ ቁጭ በሉ
አትስሙ። ተግባር ነው የምንፈልገው፣ በተግባር።
በተግባር ብዙዎቹን አሳይቻቸዋለሁ። ብዙዎቹ ምን ቤቴን ከፍቼ ደሞዝ ያልተሰጠኝም እንደዚህ ቢሆን እንደዚህ ነው ያለኝ።
ምን አሳየሽ? አንቺ መች ሰጠሽ? እኔና አንቺ እኮ የተዋወቅነው ደሞዟን የተበላሽ ልጅ መታ ፓስፖርቷን ያልሽባት የ4 ወር ደሞዟን ያልከፈልሻት ልጅ መታ ቤት ያልክት
ነው። ለማሸማቀቅ ሞክሪ ሀቢባ፣ የድሮ ታሪክ አምኜ መጥቼ ቀርቤ እኮ ተናግሬያለሁ። በቃ እኮ እና ታዲያ
መልሰሽ መልሰሽ ትክጃለሽ። አሁንም እኮ ምን በደልኳት እኮ እያልሽ ነው እዚህ ጋር።
አልካድኩም፣ አልካድኩም። ማንም ፈርቼ ለምን እክዳለሁ?
ታዲያ ምን በደልኳት አላልሽም? አሁን record እኮ አለ። Record እኮ ያደርጋል እኮ live።
በደል ማለት እኔ መጣኋት፣ ሰደብኳት፣ ምን አልኳት? ጠይቂያት።
በደል ማለት ከኢትዮጵያ 150,000 ከፍላ መጣ እዚህ ህገወጥ መሆኗ ገንዘቧና ካሳ አለመጠየቅሽ፣ በህገወጥ ስለምታመጪ ደሞዛቸው ሲቆረጥ አትጠይቂላቸውም።
ሰው ዝም ሲል
ለምን? ህጋዊ ስላልሆንሽ ቢሮ ስለሌለሽ።
በእናትሽ ጥግ ድረስ ነው መከራከር። ይግቡ እስቲ አንድ ሁለት ሶስት ሰው እድል ስጪ። እኔ ቤቴ
የእሷን ደሞዝ okay ይሄ የእሷን ደሞዝ ሴትዮዋ 400 ስትቆርጥባት ለምን ተከራክረሽ አልተቀበልሽላትም? ይኸው እዚህ ጋር ማስረጃ።
እምቢ አለች።
ድረስ አትበይ። እምቢ ካለች ሴትዮዋን አፍንጫዋን ይዘሽ በፖሊስ ደሞዟን እንድትከፍል የማድረግ አቅም ከሌለሽ ብቁ አይደለሽም። ለማምጣት ብቁ አይደለሽም። ማሳደሪያ ቦታ ከሌለሽ ሰራተኛ ከሀገሯ ለማምጣት ብቁ አይደለሽም። ወስደሽ ኢጃዛ ቤት የምትወረውሪያት ከሆነ ኢጃዛ ቤት ወርውረሽ እንኳን የኢጃዛ ብሯን የቤት ኪራይዋን አንቺ እየከፈልሽላት አይደለም፣ ክላቧ ላይ ከሰራችሁ ላይ ነው የምትከፍለው። ብቁ ይሄ runaway ያደረግሻት ማለት ነው። ልጅቷን አንዲት 150,000 ብር ከሀገሯ ከፍላ የወጣች ሰራተኛ ከ runaway እኩል የቤት ኪራይ እየከፈለች የምግብ እየከፈለች የምትኖር ከሆነ fair አይደለም። ምክንያቱም ህጋዊ ሆና ለመስራት ነው 150,000 ብር አባቷ ከብት ሽጦ የላካት። ከሌለሽ ቤት ውስጥ ማሳደሪያ ከሌለሽ ብቁ አይደለሽም፣ አለማምጣት ነው ያለብሽ። አሁንም ማምጣት የማትተይ ከሆነ ሂዊ እኔ አልፋታሽም። ማምጣት በህገወጥ መንገድ እንደዚህ የማትተይ ከሆነ መስኪ
ከፍቼ እመጣለሁ። ተድቢር ከፍቼ እመጣለሁ።
ክፈቺ። ከከፈትሽ ህጋዊ ከሆንሽ መብትሽ ነው።
ከፍቼ
ተድቢር ከከፈትሽ ይመችሽ። ተድቢር ከፍተሽም ተበደርሽ።